ሰላም የተወደዳችሁና የተከበራችሁ የቻናሌ ተከታታዮች፣ እንደምን አላችሁ? በዛሬው ቪዲዮ ስለ ባባ ቫንጋ የምንወያይ ይሆናል ማለት ነው። እንደ አውሮፓውያን አቆጣጠር ጥቅምት 3 በ1911 ዓ.ም በቡልጋሪያ የተወለደችው ባባ ቫንጋ በትንቢቷና መጪውን ነገር በመተንበይ ትታወቃለች። ከተናገረችው ነገርም አብዛኛው መሬት ጠብ አይልም። እንግዲህ ከነዚህ መካከልም ለአብነት ያህል የመስከረም 11ዱ የአሜሪካን የሽብር ጥቃት ነው ማለት ነው። እንግዲህ ሁላችንም እንደምናስታውሰው በዚህ የሽብር ጥቃት አሜሪካን እጅግ በጣም በወቅቱ አዝናለች። እስከ ዛሬ ድረስም ጠባሳው ከአእምሯቸው ወይም ከጭንቅላታቸው ሊወጣ ያልቻለ እጅግ በጣም ዘግናኝና አደገኛ አደጋ አሜሪካ ተጋርጦባት አስተናግዳ አልፋለች ማለት ነው። እንግዲህ ስለዚህ ጥቃትም ባባ ቫንጋ ቃል በቃል ሁለት በራሪ ወፎች ሁለቱም መንትያ ህንፃ መጥተው አደጋ እንደሚፈጥሩ በትንቢቷ ተናግራ ተፈጽሟል ማለት ነው። በዚህም አደጋ እንግዲህ 2977 ሰዎች ህይወታቸው ያለፈ ሲሆን ቁጥራቸው እጅግ ቀላል የማይባል በርካታ ሰዎችም ለአካል ስንኩልነት ተጋልጠዋል። ይህም አደጋ እንግዲህ የተቀነባበረው በአጥፍቶ ጠፊዎች ነው። ቁጥራቸውም 19 ያህል የሚሆኑ አጥፍቶ ጠፊዎች ይህንን አደጋ አቀናብረው የነዚህን ሁሉ ሰዎች ህይወት ነፍስ እንደቀጠፉ የረጅም ዓመት ትውስታ ነው ማለት ነው። እና ይህን ነገርም ባባ ቫንጋ ቃል በቃል ተናግራ ተፈጽሞ የዓለም ሚዲያዎችም ተቀባብለውታል። ሌላው እጅግ በጣም አስገራሚ ነገር ደግሞ ስለ ኦባማ የመጀመሪያ ጥቁር ፕሬዝዳንት አሜሪካ ላይ ሆኖ መመረጥን ተንብያ ይህ ነገርም ተፈጽሟል። እንግዲህ ይህን ነገር ተናግራ ሲፈጸም የተናገረችው እንደ ትንቢት ወይንም በሌላ በምሳሌያዊ አነጋገር ሳይሆን ቃል በቃል ጥቁር አሜሪካዊ ለመጀመሪያ ጊዜ የአሜሪካንን የመንበረ ስልጣን ይቆናጠጣል ብላ ተናግራ ይህም ነገር ተፈጽሟል ማለት ነው። ሌላው እጅግ አስገራሚውና አነጋጋሪው ነገር ደግሞ ስለ Prince ዲያና ሞት ነው። እንግዲህ Prince ዲያና የሞተችው በ36 ዓመቷ እንደሆነ ይታወቃል። የሞተችበትም ትልቁ ምክንያት ምንድነው? Anniversary ዋን ስታከብር ወይንም ከፍቅረኛዋ ጋር ሆና ከፓፓራዚዎች ለማምለጥ በመኪና ፍጥነት ምክንያት በፓሪስ ውስጥ አደጋ ተፈጥሮ ህይወቷ ሊያልፍ ችሏል ማለት ነው። ይህን ነገርም Prince ዲያና ቃል በቃል በአደጋ እንደምትሞት ተናግራ ትንቢቷም እንግዲህ መሬት ጠብ ሳይል የተፈጸመ እጅግ በጣም አስገራሚ ትንቢት ነው ማለት ነው። ሌላው እጅግ አስገራሚው ትንቢት ደግሞ ምንድነው? ስለ ራሷ ሞት ነሐሴ 11 1996 በ85 ዓመቷ ከነቀኑ ጭምር ተናግራለች ማለት ነው። እንደተናገረችም እንግዲህ ሆኖ ህይወቷ ሊያልፍ ችሏል ማለት ነው። እዚህ ጋር በጣም እጅግ በጣም ያስገረመኝ ጉዳይ ምንድነው? ይህቺ ሴት የሞቷን ቀን ጭምር በዕለቱ ዕለት ተናግራ ትንቢቱ ተፈጽሞ ህይወቷ ሊያልፍ መቻሉ ነበር ማለት ነው። ሌላው እጅግ በጣም አስደንጋጩ ትንቢት ደግሞ አሁን ባለንበት ዓመት የተነገረው ትንቢት ሲሆን ከነዚህም መካከል አብዛኛው የአውሮፓ ሀገሮች እርስ በእርስ ግጭቶች እንግዲህ እንደሚተራመሱ መናገሯ ነው ማለት ነው። እናም ይህን እንደምናየው እና እንደምንገነዘበው ብዙ የአውሮፓ ሀገሮች እርስ በእርስ እየተጋጩ ይገኛሉ። ለአብነት ያህል እንግዲህ የራሻና የዩክሬን ጉዳይ መመልከት እንችላለን። ምክንያቱም ይህ ጦርነት ከተጀመረ ጀምሮ ሁለቱ ሀገራት ብቻ ሳይሆኑ በዚህ ጦርነት ላይ የተሳተፉት እንግዲህ ከጀርባ ከመጋረጃው በስተጀርባ ብዙ እጅግ ቁጥራቸው ቀላል የማይባሉ የአውሮፓ ሀገሮች በጦርነቱ እየተሳተፉ ነው ማለት ነው። ይህም ምንድነው እንግዲህ ስናይ በባይደን የፕሬዝዳንትነት ወቅት እንግዲህ ታላቁ ሀገር አሜሪካ ከዩክሬን ጀርባ ሆና መሳሪያ ስታቀብልና አይዞሽ ስትላት እንደነበረ ይታወሳል። በሌላ መልኩ ደግሞ ሌላ ሀገራት ለራሻ ድጋፋቸውን በማሳየት እንግዲህ ጦርነቱ እጅግ በጣም መፋፋሙና ወደፊት እነዚህ ሀገሮች እርስ በእርሳቸው ጦርነት ሊጀምሩበት የሚችሉበት እጅግ ትልቅ አጋጣሚ ይኖራል ማለት ነው። ስለዚህም ባባ ቫንጋ ከተናገረችው ትንቢት እጅግ አስገራሚው ነገር ይሄ ነው ማለት ነው። ምክንያቱም የአውሮፓ ሀገሮች እርስ በእርስ መጋጨታቸው የማይቀር ነገር ነው። ሌላው እጅግ በጣም አነጋጋሪውና አስገራሚው ትንቢት ደግሞ ምንድን ነው? የመሬት መንቀጥቀጥ እንዲሁም የጎርፍ መጥለቅለቅ በርካታ የተፈጥሮ አደጋዎች በዓለም አቀፍ ደረጃ እንደሚፈጠሩ ተናግራለች ማለት ነው። ይህም እንግዲህ እጅግ አስፈሪውና አስደንጋጩ ትንቢት ነው ማለት ነው። እናም ይህ ነገር እጅግ አስደንጋጭ የሆነበት ምክንያት ሀገራችን ኢትዮጵያንም ስለሚያካትት፣ ምክንያቱ ምንድነው? እንግዲህ አሁን ከቅርብ ጊዜ ቀናትና ወራት በፊት እያየንና እያስተዋልን ያለነው ይህንን ነገር ነው ማለት ነው። ይህን ያልኩበት ትልቁ መነሻዬ ደግሞ ምንድነው? የመሬት መንቀጥቀጥ እንግዲህ በኢትዮጵያ ደረጃ እየታየ እየተስተዋለ ምልክቶቹን እያየን እንገኛለን ማለት ነው። በዚህም ብቻ አያበቃም። እንግዲህ የመሬት መንሸራተት፣ የተለያዩ የተፈጥሮ አደጋዎች እንግዲህ እየተከሰቱ መሆኑ አንድ ምሳሌ ነው ማለት ነው። እንግዲህ ሁላችንም እንደምናስታውሰው ባሳለፍናቸው ወራቶች በደቡብ ክልል ተከስቶ በነበረው የመሬት መንሸራተት እንግዲህ እጅግ ቁጥራቸው ቀላል የማይባሉ ዜጎቻችን ሕይወት እንዳለፈ የቅርብ ጊዜ ትውስታ ነው ማለት ነው። ስለዚህ ይህም ከተፈጥሮ አደጋዎች መካከል ተርታ የሚሰለፍ ነው። ስለዚህ እጅግ የሚያስፈራው ምንድነው? አሁን እየተከሰተ ያለው የመሬት መንቀጥቀጥ እንግዲህ ወደፊት አሁን ባለንበት ወይንም እየኖርን ባለንበት አመት ላይ ይከሰታል የሚል እጅግ በጣም ትልቅ ስጋትና ፍራቻ መኖሩ ነው ማለት ነው። ሌላው እጅግ በጣም ብዙ ሰዎችን ያስደነገጠውና በጣም መነጋገሪያ የሆነው ርዕስ ደግሞ ምንድነው? የሰው ልጅ እንግዲህ በ2025 ከእንግዳ ፍጡሮች ጋር እንደሚገናኝ መተንበያ ነው ማለት ነው። እንግዲህ ባባ ቫንጋ ይህንን ትንቢት የተነበየችው በ2025 ነው ማለት ነው። ምክንያቱም አሁን የገባነው በ2025 ዓመት ላይ ነው። ስለዚህ በዚህ ዓመት ወይንም ወደፊት ይሄ ዓመት ሳያልቅ፣ 2025 ሳያልቅ የሰው ልጅ ከእንግዳ ፍጡሮች ጋር እንደሚገናኝ እንግዲህ ተናግራለች። እንግዲህ እንግዳ ፍጡር ሲባል እንግዲህ ሁላችንም በጭንቅላታችንና በአእምሯችን የሚቀረጸው ነገር ምንድን ነው? የመጀመሪያው ነገር alien ኦች ናቸው ማለት ነው። Alien ኦች እንግዲህ በሌላ ፕላኔት ላይ እንደሚኖሩ ይታወቃል። ነገር ግን ይህን ነገር የአሜሪካ መንግስት ደብቆትና ሸሽጎት ለሰው ግልጽ ያላረገው ጉዳይ ነው ማለት ነው። ምክንያቱም alien ኦች ወደዚህ ምድር መጥተው ከአሜሪካኖች ጋር የተለያየ ስራን እንደሚሰሩ ሳይታለም የተፈታ ነው። ነገር ግን አሜሪካ ይህንን ነገር ለህዝቧ ይፋ አላረገችም ማለት ነው። ለዓለም ደብቃ ያስቀረችው ወይም የሸሸገችው ሚስጥር ነው። ስለዚህ እነዚህ እንግዳ ፍጡሮች ምንድነው ዓላማቸው? ከጀርባቸው ያለው ነገር ምንድነው? ፍላጎታቸውስ ምንድነው? የሚለው ነገር ምንም ግልጽ አይደለም። ምክንያቱም እነዚህ እንግዳ ፍጡሮች እንደሚነገርላቸው፣ በአፈ ታሪክ እንደሚወራው ከሆነ እጅግ በጣም በርካታ ፍላጎቶች አሏቸው ከጀርባቸው ይባላል። እንግዲህ በጣም ብዙ ፊልሞችም ስለነዚህ እንግዳ ፍጡሮች ተሰርተው ለገበያ ላይ ቀርበዋል። ከነሱም ለመረዳት እንደምንሞክረው ወይንም እንደምናየው እንደምንገነዘበው የሰው ልጅ መምራት እንደሚፈልጉ እንግዲህ በዛ ፊልም ላይ የታየ ነገር ነው ማለት ነው። ስለዚህ ይህ ትንቢት ከተፈጸመ እጅግ በጣም ብዙ የሰው ልጅ ሰቆቃን ያሳልፋል ማለት ነው በዚህ ዓመት። ስለዚህ ባባ ቫንጋ የተናገረችው ትንቢት እውነት ሆኖ መሬት ላይ ከወረደ የሰው ልጅ በ2025 ስቃይና መከራ መንከራተት እንደሚደርስበት እንግዲህ በትንቢቷ ልትናገር ችላለች። እንግዲህ ባባ ቫንጋ አሁን በህይወት የለችም፣ ሞታለች። ከሞተች በኋላም የተናገረቻቸው ትንቢቶች ወይም በመጽሐፏ ላይ ጽፋ ካስቀመጠቻቸው ትንቢቶች መካከል 90% የሚሆኑት ትንቢቶቿ ጠብ ሳይሉ የተፈጸሙ ሲሆን 10% የሚሆኑት ደግሞ እንግዲህ ሳይፈጸሙ ቀርተዋል ማለት ነው። ከነዚህም መካከል ካልተፈጸሙት ትንቢቶች መካከል ስንመለከት ደግሞ ምንድን ነው? የካንሰር መድኃኒት ሙሉ በሙሉ በ2023 ይገኛል ብላ የተናገረችው ትንቢት እንግዲህ ሳይፈጸም፣ የካንሰር መድኃኒትም ሳይገኝ አሁን ያለንበት ዓመት ላይ ደርሰናል ማለት ነው። እናንተስ ምን ታስባላችሁ? ሐሳብ አስተያየቶቻችሁን በ comment አጋሩኝ። ቪዲዮን like እና subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃችኋለሁ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። መልካም ቀን።